ምንችል የሚባሉ በጣም በጣም ትልቅ አባት ነበሩ እና እሳቸው ቤት መርሃ ግብር ነበረን እና ከተማውን ለማየት ትዝ ይለኛል ጋሽ ታዬ ነበር። I think መላከ ሰላም ቀሲስ ደጀኔም ነበሩ፣ ሌሎችም ሰዎች ነበሩ፣ አላስታውስም አሁን። እና ከዛ ስንመለስ አንድ በጣም የጠጣ ሰው እየተወላገደ መጣ እና እናንተም ብቻ ይመስላችኋል እግዚአብሔር የሚወደው አለ። ደነገጥንና ሁላችንም ቆምን። እኔን እንዴት እንደሚወደኝ ታውቃላችሁ? ስማ፣ እኔ ጠጥቼ ጠጥቼ ማታ በጣም ጠጥቼ እዚህ ቱቦ ውስጥ ስወድቅ ጌታ መጥቶ የኔ ዱርዬ ይለኛል፣ የሚጠብቀኝ አይተኛም አለ። ይሄ እንግዲህ ከመዝሙረ ዳዊት ውስጥ ነው። ሁላችንም ቆምን፣ ስብከቱን ሰምተን ገባን። በቃ ቆመን። ትዝ ይለኛል ጋሽ ታዬ በፍጹም አልተነቃነቀም፣ ጸጥ ብሎ ነው የሰማው። እና አንዳንድ ጊዜ የሰከሩ ሊመስሉ ይችላሉ። ቅዱሳን በዚህ ሁኔታ ሊገለጡ ይችላሉ። እኛን እነሱ የትዕቢት መንፈስን ለማጥፋት ማለት ነው እና በእነሱ በኩል እንዲህ ናችሁ እንዳይባሉ አናቅም የዚህን ሰውዬ ሁኔታ። ግን በእግዚአብሔር ያለው ትምክህት በጣም አስገረመኝ እና ወዲያው እንደገባው ከመዝሙረ ዳዊት ጥቅሱን ወሰድኩኝና ጻፍኩት። ግን ለመዘመር ቢያንስ ቢያንስ ወደ 20 ዓመት ፈጅቶ።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝ በደጅ ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።